ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ዛሬም እንግዲህ በአዲስ መልኩ መጥተናል። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው፣ ለ1000 ዶሮዎች ምን ያክል ገቢ ወጪ ያስፈልገናል። በተለይ ያው ነገሮች ቋሚ አይደሉም፣ በየጊዜው ይለዋወጣሉ። ከዚህ በፊት በጣም ብዙ ለ1000 ዶሮዎች ብለን የሰራናቸው የ financial business plan ኦች አሉ። ዛሬ ደግሞ የተወሰነ ነገር አድሰን መጥተናል ማለት ነው። ትንሽ ሰፋ ያለ ነገርም አለው። በፊት ላይ በጣም አጠር ያለ ነበረ። አሁን ትንሽ ሰፋ አድርገን ደግሞ አምጥተንላችኋል ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ። ቤተሰብ መሆን እንችላለን። ቻናላችን እጅጉን እያደገ ጥሩ ነው። ተቀባይነትም እያገኘ ነው። ጎን ለጎን ደግሞ አዳዲስ የምንሰራቸው ስራዎች እያስፋፋን ነው። በተለይም አንደኛ እርባታን ማስጎብኘት፣ እርባታችን እኛ በምናወራው ልክ ነው ያለው። ያንን እርባታ ልምድ ለሌላቸው ጀማሪ ለሆኑ ሰዎች ማስጎብኘት ስራን እንጀምራለን ብለን እናስባለን። በተጨማሪ ደግሞ የ cage እንደ አዲስ ቀለል ባለ መልኩ፣ ከዚህ በፊት ያለው የተወሰነ ውስብስብ ነገር ነበረው። አሁን ግን ቀለል ባለ መልኩ ሙሉ በሙሉ በ mesh የተሰራ ወይም ደግሞ በብረት የተሰራ cage ኦችን እስካሁን አልጀመርንም። Order በምንቀበልበት ሰዓት ወይም ደግሞ ክፍያ በምናስከፍልበት ሰዓት ወይም ደግሞ ማስጎብኘት በምንጀምርበት ሰዓት ራሳችን ማስታወቂያ ስለምንለቅ በዛን ሰዓት መደወል ትችላላችሁ ማለት ነው። ሌላው እንደነገርኳችሁ የማስጎብኘቱን ስራ ሰፋ አድርገን፣ በተለይ እንደምታውቁት risk አለው ሁሉም ነገር፣ ግን አብዛኛዎቹ ማለት ይቻላል ማየትን ይፈልጋሉ። መጀመሪያ እርባታ ማየት ይፈልጋሉ። እርባታ ምን እንደሆነ ስለማያውቁ ወይም ደግሞ ከዚህ በፊት እርባታ ላይ ተሰማርተው የማያውቁ ሰዎች ሀሳቡ ስለሌላቸው ወይም ደግሞ ዲዛይኑ ውስጣቸው ስለሌለ ገብተው ዶሮዎችን ማየት፣ እቃውን ማየት፣ አሰራሩን ማየት እንዲሁም ደግሞ ሙሉ ነገሩን እርባታ ምን ይመስላል የሚለው ማየት ይፈልጋሉና ያው ማንኛውም ሰው እንደምታውቁት farm ማስጎብኘት አይቻልም። እኛ ግን ያንን ኃላፊነት ወስደን ዘመናዊ በሆነ መልኩ፣ ሳይንሳዊ በሆነ መልኩ መስፈርቶችን ጠብቀን ሂደቶችን ተግብረን ያንን ዝግጅት እያደረግን ያለ ነው። ለሱ ማስታወቂያ እንለቅላችኋለን። ስለዚህ እናሳውቃችኋለን ማለት ነው። ከእናንተ የሚጠበቀው ግን subscribe ያላረጋችሁና እስካሁን እያያችሁ ያላችሁ subscribe እና የደውል ምልክቱን በመጫን፣ የደውል ምልክቱን በምትጫኑበት ሰዓት ደግሞ ያው notification ይገባላችኋል። ቪዲዮ በሚለቀቅበት ሰዓት ሁልጊዜ ተከታታይ ትሆናላችሁ ማለት ነው። ወደ መጣሁበት ሀሳብ ስመለስ የዶሮ ወጪን እንመለከታለን። ያው ከዚህ በፊት ያሉት ነገሮች እንዳሉ ሆነው አሁን የተወሰኑ የገንዘብ ለውጦቹን ብቻ ነው የምነግራችሁ። የዶሮ ወጪን በተመለከተ በ average ሰርተንላችኋል። እኛ የ2 ወር ዶሮችን 190 ብር ነው የምንሸጠው። ነገር ግን በ180 ብር ይዤላችኋለሁ። ምናልባት እናንተ ሌላ ቦታ የምትገዙ ከሆነ ሊቀንስም ከዚህም ሊጨምር ይችላል። ስለዚህ 180 ብር ይዤላችኋለሁኝ። ከዚህ በተጨማሪ ደግሞ በተለይ ከዶሮ ግዢ ጋር በተያያዘ የትራንስፖርት ወጪዎችን፣ የቫይታሚን ወጪዎችን እንዲሁም ደግሞ የሰራተኛ፣ የሰራተኛ ማለት ያው የሚጭኑና የሚያወርዱ ሰራተኞች ማለት ነው። ይሄ ሰራተኛ ማለት ውስጥ የሚሰሩ ሰራተኞች ሳይሆኑ ያንን የዶሮን የተጫነውን ዶሮ፣ ብዙ ጊዜ ዶሮ በምትገዙበት ሰዓት ባለቤቱ እዛው የገዛችሁበት ቦታ ድርጅትም ሆነ ግለሰብም ሆነ እዛው ይጭናል። ሲወርድ ግን farm ኣችሁ ላይ በራሳችሁ ሰራተኛ ነው የምታስወርዱት። ስለዚህ ለዛ ሰራተኛ አስቀምጬላችኋለሁኝ። ሌላው ደግሞ የሳጥን የ crate የሚባለው ማለት ነው። የ crate መጫኛና ማውረጃ፣ በተጨማሪ ደግሞ የማጽጃ ማለት ነው፣ የኪራይም ጨምሮ። አንደኛ ሳጥኑን ትከራያላችሁ። ያው አሁንም እንደ ድርጅቱ ወይም ደግሞ እንደ ግለሰቡ ነው የሚወሰነው። ግለሰቡ ትራንስፖርት ራሴ ይችላለሁ የሚል ከሆነ አንደኛ የመኪና ኪራይ፣ ሁለተኛ ደግሞ የ crate ይችላል ማለት ነው። ስለዚህ ራሳችሁ ደግሞ ትራንስፖርት ከራሳችሁ ነው ከተባለ አንደኛ ሳጥኑን ታሳጥባላችሁ፣ ሁለተኛ መድኃኒት ታስረጫላችሁ፣ ሶስተኛ የመኪና ኪራይ ትከፍላላችሁ፣ አራተኛ ደግሞ የሰራተኛ ትከፍላላችሁ ማለት ነው። ይሄ ወጪዎች ይሄ ከዶሮ ግዢ ጋር ብቻ የሚከናወን ነገር ነው ማለት ነው። ስለዚህ እነዚህ አጠቃላይ ወጪዎችን ስንመለከት 1000 ዶሮ ለማስገባት እነዚህ ጠቅላላ ወጪዎችን ጨምሮ 182 ሺህ ብር ድረስ ይፈጅባችኋል ማለት ነው። ስለዚህ እነዚህ ጥቃቅን ወጪዎች 2000 ብር ብቻ የተቀመጠላችሁ፣ ምናልባት የትራንስፖርት ካላችሁ እዚህ ላይ ትጨምሩበታላችሁ፣ እንዳላችሁበት አካባቢ እላዩ ላይ ትጨምራላችሁ ማለት ነው። ሌላው ደግሞ አሳጥሬ የምነግራችሁ ነገር ቢኖር አንድ ዶሮ፣ የ2 ወር ዶሮ ነው እንግዲህ የተነጋገርነው ቅድም በ180 ብር ትገዛላችሁ ያልነው። አንድ ዶሮ በ180 ብር ገዝታችሁ፣ ብዙዎቻችሁ በጣም ስለምትወዛገቡ ይህንን ግልጽ አድርጌ ልንገራችሁ። አንድ ዶሮ የ2 ወር ዶሮ የምትገዙ ከሆነ የ brown ዝርያ ከሆኑ 5 ወር ላይ ምርት ይሰጣሉ ወይም ደግሞ በትክክል እንቁላል የምስራች ያሳያሉ ማለት ነው። ከምስራችም አልፈው እንዳያያዛቸው ምናልባት እስከ ግማሽ percent ድረስ ጠጋ የሚሉ ይኖራሉ። ምናልባት 4 ወር ከ15 ቀን የሚጀምሩ ዶሮች አሉ። እንዲሁም ደግሞ 5 ወር የሚደርሱ ዶሮች አሉ። ትክክለኛ የ2 ወር የምትገዙ ከሆነ 4 ወር ከ20 ቀን ከ25 ቀን ላይ የምስራች ያሳያሉ። ይህንን እርግጠኛ ሆኜ ልንገራችሁ። ሌላው ከዚህ ጋር በተያያዘ ደግሞ የምነግራችሁ ነገር ብዙዎቻችሁ በምን ያክል ጊዜ ምርት እንደሚሰጡ ብዙዎቻችሁ ትጠይቃላችሁ። የ brown ዝርያ ከሆኑ ዶሮዎቹ የ brown ዝርያ ከሆኑ ዶሮዎቹ 5 ወር ላይ ምርት ይሰጣሉ። ያ ማለት maximum ን የተቀመጠው፣ minimum እንደነገርኳችሁ 4 ወር ከ15 ቀን ከ20 ቀን እንደዛ እያለ ይቀጥላል ማለት ነው። ስለዚህ 5 ወር ላይ ምርት ይሰጣሉ። ይህንን አውቃችሁ ነው መግዛት የሚኖርባችሁ ማለት ነው። እየነገርኳችሁ ያለሁት ግን የ brown ዝርያ መሆን መቻል አለበት። ለምሳሌ ከዚህ ጋር የ dual purpose ን ስንመለከት dual purpose ውስጥ የሚመደበው አንደኛው ምንድን ነው? የሳሶ ዝርያ ነው። የሳሶ ዝርያ dual purpose ውስጥ የሚጠቃለል ነው። ስለዚህ ሳሶን የምትገዙ ከሆነ ምናልባት 6 ወርና 7 ወር፣ በተለይ የተመጣጠነ መኖ ማትሰጡ ከሆነ 6 ወርና 7 ወር የሚቆዩበት ሁኔታ አለ። ስለዚህ ለእንቁላል የምትጠቀሙ ከሆነ የ brown ዝርያዎችን ወይም ደግሞ ይሄ ሎማንስ ወይም ደግሞ ቦቫንስ የሚባሉ ዝርያዎችን መጠቀም ይኖርባችኋል ማለት ነው። ስለዚህ አንድ ዶሮስ የ2 ወር ዶሮ ከገዛችሁ እናንተ ጋር 3 ወር የሚቀመጡ ከሆነ እዚህ ጋም ደግሞ ድጋሜ እዚህ ጋር ደግሞ በድጋሜ የምነግራችሁ ነገር ቢኖር አንድ ዶሮ በተለይም ደግሞ የ brown ዝርያ ከሆኑ እናንተ ጋር 3 ወር የሚቆዩ ከሆነ እነዚህ ዶሮዎች 3 ወር ምን ያክል መኖ ይጠቀማሉ የሚለውን ማወቅ፣ በተጨማሪ ደግሞ እነዚህ ዶሮዎች ማወቅ ያለባችሁ ብዙ ጊዜ የምትሸወዱት ነገር ምንድን ነው? በ5 ወር እንኳን ይጥላሉ ቢባል ዶሮዎቹ 1000 ዶሮ ካላችሁ 1000ዎቹ በ5 ወር ውስጥ አይደለም የሚጥሉት። ምናልባትም እስከ 6 ወር ድረስ ገፋ ይላሉ፣ ገፋ ብለው ይጠጋሉ። ስለዚህ ማወቅ ያለባችሁ 5 ወር ላይ ይጥላሉ ሲባል የተወሰኑ ዶሮዎች ብቻ ናቸው እንጂ የሚጥሉት ሙሉ በሙሉ ምርት ይሰጡኛል ብላችሁ እንዳትጠብቁ ማለት ነው። ግን እንዳያያዝ ይወሰናል። አብዛኛዎቹ ዶሮ አርቢዎች 4 ወር ከ20 ቀንና ከ25 ቀን ከጀመሩላችሁ እስከ 5 ወር ድረስ ምናልባት ግማሽ በግማሽ የሚሆኑት ዶሮዎች ምርት ላይ ናቸው ማለት ነው። ስለዚህ ግማሽ አሁንም ደግሞ የተወሰነ ቀናትን ብትጨምሩላቸው ዶሮዎች ሙሉ በሙሉ ወደ ምርታቸው እንደሚገቡ ማወቅ አለባችሁ ማለት ነው። ስለዚህ 5 ወር ላይ ይጥላሉ ሲባል የተወሰነ ወይ የምስራች ያሳያችኋል ወይ ደግሞ ግማሽ ድረስ ይደርሳሉ እንጂ ዶሮዎች ሙሉ በሙሉ ምርታቸውን አይሰጡም። አሁን ደግሞ የምንመለከተው ምን ያክል አንድ ዶሮ ምን ያክል ትመገባለች የሚለው ነው። አንድ ዶሮ በ3 ወር ውስጥ 6.692 ኪሎ መኖ ትመገባለች። Almost ይህን ማጠጋጋት ትችላላችሁ ወደ 7 ኪሎ ማለት ነው። 7 ኪሎ ድረስ አንድ ዶሮ እንደምትመገብ ማወቅ መቻል አለባችሁ። ትክክለኛው ግን ምናልባት አሁን እንደዚህ ስናጠጋጋው ምናልባት ለብዙዎቹ ዶሮዎች ስናባዛ ብዙ ልዩነት ሊያመጣ ይችላል። ይሄ የመኖ ብዛት ማለት ነው። እቺ ያጠጋጋና። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? 6.692 ብላችሁ መያዝ ይኖርባችኋል በኪሎ ማለት ነው። 6.6 ወይም ደግሞ 6.7 ብላችሁ መያዝ ትችላላችሁ ማለት ነው። ስለዚህ እነዚህ ዶሮዎች እንዴት ነው 6.6 ወይም ደግሞ 6.7 ኪሎ በ3 ወር ውስጥ የሚመገቡት አስረዳን ካላችሁ እዚህ ጋር ሁሉም ዝርያዎች የየራሳቸው manual አላቸው። እዚህ ጋር ደግሞ የ brown ዝርያዎችን manual ስንመለከት ዶሮዎች መመገብ ያለባቸው ከ2 ወራቸው ወይም ደግሞ ከ8 ሳምንት ጀምሮ እስከ 20 ሳምንት ወይም ደግሞ እስከ 5 ወራቸው ድረስ ባለው ጊዜ ውስጥ መመገብ ያለባቸውን እንመልከት። በ8 ሳምንታቸው እዚህ ጋር ያስቀመጥኩላችሁ በቀን አንድ ዶሮ መመገብ ያለባትን አስቀምጭላችኋለሁ። Minimum እና maximum ኡን አስቀምጭላችኋለሁ። ስለዚህ እዚህ ጋር መመልከት ያለባችሁ አንድ ዶሮ በቀን 8 ሳምንት ላይ 49 ግራም እስከ 51 ግራም፣ 9 ሳምንት 53 ግራም እስከ 55 ግራም፣ 10 ሳምንት ላይ 57 ግራም በ59 ግራም፣ 11ኛ ሳምንት ከ60 እስከ 62፣ 13ኛ ላይ 63 እስከ 65፣ 13ኛ ላይ ከ66 እስከ 68፣ 14ኛ ላይ 69 እስከ 71፣ 15ኛ ሳምንት ላይ 72 እስከ 74፣ 16ኛ ላይ 75 እስከ 77፣ 17ኛ ሳምንት ላይ 79 እስከ 81፣ 18ኛ ሳምንት ላይ 85 እስከ 87፣ 19ኛ ሳምንት ላይ ከ93 እስከ 96፣ 20 ሳምንት ላይ ከ100 እስከ 110 እንዲሁም ደግሞ ምርት በጀመሩበት የተወሰነ ከፍ እንዳሉ እስከ 120 ግራም ይገባል ማለት ነው። ይሄ ማለት ግን 6.692 ኪሎ ድረስ አንድ ዶሮ ትመገባለች ማለት ነው። ስለዚህ ይሄንን ሂሳባችሁ መስራት ይኖርባችኋል ማለት ነው። አጠቃላይ ግን እዚህ ጋር መመልከት ያለባችሁ ዶሮዎች ምን ያክል ይመገባሉ የሚለው ነው። ያው 2950 ብር መኖ፣ አንድ ኩንታል መኖ ወይም ደግሞ የቄብ መኖ 2950 ብር እየተሸጠ ነው። አንዳንድ ቦታዎች 3000 ብርም አለ፣ ከዛም በላይ የሚሆንበት ሁኔታ አለ። ከ2900 በታች ግን አሁን ላይ መኖ እየተሸጠ አይደለም። ስለዚህ ይህንን ከግምት ውስጥ ማስገባት ይኖርባችኋል። የመኖ ወጪ ይሄ ማለት ለ1000 ዶሮዎች በ3 ወር ጊዜ ውስጥ የሚመገቡት በኩንታል ስናስቀምጠው 66.92 ኩንታል ይመገባሉ። ያ ማለት ወደ 67 ኩንታል ማለት ነው። 67 ኩንታል ድረስ ይመገባሉ ማለት ነው። ስለዚህ እስከ 197,414 ብር ድረስ የመኖ ወጪ ይኖርባችኋል። ሌላው ከዚህ ጋር በተያያዘ ማወቅ ያለባችሁ ዶሮዎች የሚመገቧቸው የመኖ አይነቶች ምርት እስከሚጀምሩበት ሰዓት ወይም ደግሞ የምስራች እስኪታይበት ድረስ የሚመገቡት የመኖ አይነት የፑሌት መኖ ወይም ደግሞ የቄብ ዶሮ መኖ ይባላል ማለት ነው። ስለዚህ ከዚህ ጋር በተያያዘ የምናይ ይሆናል። ሌላው ከእርባታው ጋር ተያይዞ የሚወጡ ወጪዎችን እንመለከታለን። ማሳሰቢያ ያስቀምጭላችኋለሁ። እነዚህ ወጪዎች የሚወጡት በ3 ወር ጊዜ ውስጥ ነው፣ ወይም ደግሞ በአንድ ጊዜ የምታወጡት ወጪ አይደለም። በ3 ወር ጊዜ ውስጥ የምታወጧቸው ጊዜዎች ናቸው። ስለዚህ በአማካኝ የተሰራ ሂሳብ ነው እዚህ ጋር ያለው። ምናልባት ከዛሬ ከ3 ወር በኋላ ምን እንደሚፈጠር አይታወቅም። ምናልባት ግን ከፍም ዝቅም አድርገን አልሰራነውም፣ በአማካኝ የተሰራ ነው ማለት ነው። በ3 ወር ጊዜ ውስጥ ከሚወጡ ወጪዎች ዝርዝር እስቲ እንመልከት። የክትባት ወጪዎች 700 ብር፣ የመድኃኒት ወጪዎች 2000 ብር፣ የሰራተኛ ደሞዝ 9000 ብር፣ አንድ ሰራተኛ 3000 ብር ነው እየሰራ የሚገኘው አሁን። ለንጽህና የሚያገለግሉ መገልገያዎች 1000 ብር፣ ለዶሮ መንቁር መቁረጫ 3000 ብር፣ ለቤት ኪራይ 18,000 ብር፣ የወር 6000 ብር ማለት ነው። ሁሉም ለ3 ወር የተቀመጠው በነገራችን ላይ እዚህ ጋር የተቀመጡት እንዳለ። የትራንስፖርት 500 ብር፣ መመገቢያ 7800 ብር፣ መጠጫ 7800 ብር፣ ጭድ 750 ብር፣ ኬሚካሎች 200 ብር፣ የውሃና የማብራት 300 እና 150 ብር ተቀምጦላችኋል ማለት ነው። እዚህ ጋር ጠቅላላ ወጪዎቹ 51,200 ብር፣ እነዚህ አሁን የነገርኳችሁ ወጪዎች 51,200 ብር ተቀምጠዋል። አጠቃላይ ወጫችንን ስንመለከት ቅድም ከዶሮ ግዢ ከመኖ ጋርና አሁን ያየናቸው ወጪዎችን ስንመለከት ደግሞ 51,200 ብር፣ 182,000 ብር፣ 197,414 ብር እነዚህ ወጪዎቻችን ናቸው ማለት ነው። እዚህ ጋር 51 ሺህ ብር ያየነው የአሁኑ የእቃዎቹ ናቸው። 182 ሺህ ብር ደግሞ የዶሮዎች ግዢ ነው። 197,414 ብር ደግሞ የመኖ ወጪያቸው ነው ማለት ነው። ስለዚህ እዚህ ጋር መመልከት የሚኖርባችሁ ምንድን ነው? አጠቃላይ ወጪያችሁ ዶሮዎቹ ምርት እስኪጀምሩበት ድረስ ባለው ወይም ደግሞ የምስራች እስኪታይበት ወይም ደግሞ የተወሰኑ ዶሮዎች ወደ ምርት እንዲገቡበት የምታደርጉበት የገንዘብ መጠን 430,814 ብር ድረስ ወጪ ታወጣላችሁ ማለት ነው። ይህን ወጪ በአንዴ የሚወጣ አይደለም፣ እንደነገርኳችሁ በሂደት የሚወጣ ነው። ግን እጃችሁ ላይ ሊኖራችሁ ይገባል። ወይም ደግሞ በዚህን ያክል ካፒታል በኋላ ላይ ምናልባት ችግሮች ቢፈጠሩ ለከፍተኛ ኪሳራ ስለምትዳረጉ ገንዘቡ እጃችሁ ላይ ሊቀመጥ ይገባል ማለት ነው። ገቢውን ደግሞ እናያለን። ገቢውን በክፍል ሁለት ነው ማስቀምጥላችሁ። ይሄ ከተመቻችሁ like፣ share በማድረግ subscribe በማድረግ ደግሞ ማገዝ ትችላላችሁ። Almost ተሰርቶ የተቀመጠ ነው። ገቢያችሁን በተመለከተ እስከ 82,700 ብር ድረስ ወራዊ ገቢ እጅግ በጣም አስደንጋጭ ነው። እናያለን እንዴት መጣ፣ እንቁላል በስንት ተሸጦ፣ መኖ እንዴት ተመግበው፣ የቤት ኪራይ፣ ሰራተኛና የተለያዩ ወጪዎች እንዴት ሆነው ይሄ ሁሉ ገንዘብ ሊመጣ ቻለ የሚለውን ደግሞ በክፍል ሁለት እንመለከታለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራም ላይ ያለን፣ ቲክቶክ ላይ ያለን፣ ፌስቡክ ላይ ያለን እየገባችሁ ማግኘት ትችላላችሁ። ስልጠና ደግሞ በሚቀጥለው ሰኞ እንጀምራለን። መመዝገብ ትችላላችሁ ማለት ነው። ስለዚህ በጣም ወሳኝ ነገር ነው። እንቁላል ያው ዋጋው ምን ያክል ነው የሚለውንም በደንብ እናያለን። የመኖ አመጋገባቸውን ጠቅላላ ሽያጩን በደንብ እንመለከታለን። እስከ 202,500 ብር ድረስ ሽያጭ ይኖራችኋል። እንቁላል ምን ያክል percent ዶሮቹ ጥለው በምን ያክል እንቁላል ተሽጦ የሚለውን በደንብ detail ኡን እንመለከታለን። ከእኛ ጋር መስራት ለምትፈልጉ፣ መኖ ማዘጋጀት ለምትፈልጉ፣ እኔ እርባታ ላይ መሳተፍ ፈልጋለሁ፣ ነገር ግን የሚረዳኝ ሰው የለም፣ የሚያሳየኝ ሰው የለም፣ ወይም ደግሞ ሰዎችን አላቅም፣ ቦታዎችን አላቅም የምትሉ ሰዎች ካላችሁ ግልጽ አሰራር ነው ያለን። እጅግ በጣም የምትረኩበት አይነት ስራ ነው። ወደ ስራው ለመግባት ቆርጣችሁ ከተነሳችሁ፣ ካፒታላችሁን ካዘጋጃችሁ፣ ፍላጎቱ ካላችሁ፣ እንቅስቃሴ ከጀመራችሁ እኛም ማናገር ብቻ በቂ ነው። ሁሉም ነገር በእጃችሁ ላይ እናስቀምጥላችኋለን። ለነገሩ ማሰብ ያለባችሁ ነገር ይሄ የተለየ ወጪ እንዳታወጡ፣ ወጪ ቁጠባ ራሱ እናደርጋለን። በተለይ እኛ ስራው ላይ ስላለን እንዳትሸወዱ፣ የተለያዩ ወጪዎችን ያላግባብ እንድታወጡ አናደርግም ማለት ነው። ስለዚህ ይሄ በጣም ተጠቃሚ ትሆናላችሁ። እኛ የማቋቋም ስራ እንሰራለን፣ የማስተዳደር ስራ እንሰራለን፣ ለትልልቅ ፋብሪካዎች የመኖ ዝግጅትን እንሰራለን፣ ለዶሮ እርባታችሁ የመኖ ዝግጅትን እንዲሁም ደግሞ ስልጠና እንሰጣችኋለን፣ ቀመር እንሰጣችኋለን። ይሄ ማለት በጣም ሰፊ ስራ ነው ማለት ነው። እዚህ ስራ ላይ መሰማራት የምትፈልጉ፣ ቦታ የለኝም፣ ቦታ መግዛት ፈልጋለሁ፣ ቤቴ መስራት ፈልጋለሁ፣ እንዲሁም ደግሞ መከራየት ፈልጋለሁ የምትሉ ሰዎች ካላችሁ እጅግ በጣም ሰፋ ያለ ቦታዎችን እንዲሁም ደግሞ ጥሩ ጥሩ አማራጮችን፣ መስፈርታቸውን የጠበቁ ቤቶችን እንዲሁም ደግሞ ለስራው አመቺ፣ ነገ ከነገ ወዲያ የሚያስወቅሰን የማይሆን ስራ ማለት ነው። ነገ ከነገ ወዲያ እናንተ ትርፋማ የምትሆኑበትን ስራ ማለት ነው። ያ ማለት ረዘም ላለ ጊዜ ሰርተነዋል ስራውን። ከድሮ እስካሁን ያሉ ልዩነቶች ምንድን ናቸው፣ እየተፈጠሩ ያሉ ነገሮች ምንድን ናቸው የሚለውን detail ስለምናውቃቸው እኛ ጋር መታችሁ ብትሰሩ ጥሩ። እየሰራንም ነው። አሁንም ነገም እንሰራለን፣ ከነገ ወዲያም እንሰራለን። ስለዚህ እኛ መስራታችንን አናቆምም። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።